ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ የ post pill generation በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በጥንቃቄ የተሰራች የምትመስለው ሊሊ በ20ዎቹ መጨረሻ ላይ የምትገኝ አማላይ ወጣት ናት። ለስስ ንፋስ እጅ የሚሰጥ ቢሆንም የተንዠረገገ ጸጉሯ፣ ቄንጠኛ አረማመዷና አነጋገሯ፣ አፍዘው የሚያስቀሩ ጎላ ጎላ ያሉ አይኖቿ ያያት ሁሉ የኔ ብትሆን ብሎ እንዲመኛት ታደርጋለች። ለሊሊ ኮንዶም ሁነኛ ጠላቷ። በሐኪም ተመርምራ ኮንዶም የማህፀን ኢንፌክሽን እንደሚፈጥርባት የተነገራት ነገር ባይኖርም ጓንት ያጠለቀ መምቻ ብልቷ ውስጥ ሲገባ የማቃጠል ስሜት እንደሚሰማት ትናገራለች። ስሜቱ እየቆየ ሲሄድ የሚጨምር እንጂ የሚቀንስ ባለመሆኑ በኮንዶም ላለመዋሰብ የማያዳግም ውሳኔ ወስናለች። እስከ ዛሬ ድረስ ለአጭርና ለረዥም ጊዜ አብራቸው ከቆየቻቸው አራት የወንድ ጓደኞቿ ጋር ያለምንም ቅድመ ምርመራ ልቅ ወሲብ ፈጽማለች። ወንዶቹ ጸዳ ያሉ ናቸው ብላ ስለምታስብና አምላኳ ከኤችአይቪ ኤድስ እንደሚጠብቃት ስለምታምን ጥንቃቄ ለታከለበት ወሲብ ቦታ አትሰጥም። ሂጂ ሂጂ ሲላት ወደ ሕክምና ተቋማት ሄዳ የኤችአይቪ ኤድስ የደም ምርመራ ታደርጋለች። በቅርቡም ተመርምራ ነፃ መሆኗን እንዳወቀች ትናገራለች። የሴቶች ጸጉር አሳማሪው ፍሬውም እንደ ሊሊ ቃጠሎ አጋጥሞት ባይሆንም በኮንዶም ወሲብ መፈጸም አያስደስተውም። 3000 ብር ተከራይቶ ወደሚኖርበት አንድ ክፍል ቤቱ ከሚያመጣቸውም ሆነ አልጋ ቤቶች ወስዶ ካጫወታቸው መካከል አሻፈረኝ ካሉት በስተቀር በጭንብል መፋለም ያስጠላኛል ባይ ነው። የኤችአይቪ የደም ምርመራ ማድረግ ደግሞ ኮንዶም ከማድረግ በላይ የሚጠላው ነገር ነው። ከግንኙነት በኋላ post pill ን ሊሊ መዋጥ፣ ፍሬው ደግሞ ማስዋጥ ዘወትር የማይዘነጉት ተግባራቸው። ሁለቱም ከኤችአይቪ እና ከሌሎች የአባላዘር በሽታዎች ይበልጥ የሚያስጨንቃቸው የጽንስ መፈጠር ነው። ሊሊና ፍሬውን ለምሳሌነት አነሳን እንጂ የሕክምና ባለሙያዎች፣ መድኃኒት ቤቶችና የእርግዝና መከላከያ ተጠቃሚዎቹ እንደሚገልጹት ከሆነ ልቅ ወሲብ አድራጊዎች ከምንም በላይ የሚያስጨንቃቸው እርግዝና ነው። ከኤችአይቪ ኤድስ በላይ የሚያስፈራቸው ወልዶ መታቀፍ ነው። ቫይረሱን እየተገዳደሩት እርግዝናን እየሸወዱት ነው። የ post pill ቀበኛዋ የማንዳ ተከራይታ ትኖርበት ከነበረው ግቢ ውስጥ እንክብሉን እየተዋዋሱ ይጠቀሙ ነበር። መጠባበቂያ ሞዴስ በየቤታቸው እንደሚያኖሩት ሁሉ አስቀድመው post pill ን ገዝተውም በጓዳቸው ያስቀምጡ እንደነበር እየሳቀች አጫውታኛለች። አንድ ሰሞን እንክብሉ ጠፍቶ ነበር። በወቅቱ ከፍተኛ ጭንቀት የገባቸው የማንዳና ጎረቤቷ በየአቅጣጫው መድኃኒቱን ፍለጋ ተሰደዱ። ኤማንዳ ብስራተ ገብርኤል አካባቢ ያገኘችና በዛ አድርጋ በመግዛት ጎረቤቷም ተንፈስ እንድትል አደረገቻት። ስጋት የገባቸው እንስቶቹ ከዚህ በኋላ post pill ን በደርዘን እንጂ በችርቻሮ መግዛት አቆሙ። እንደውም ለሰውም መትረፍ ጀመሩ። ጓደኞቻቸው እንክብሉ መድኃኒት ቤት ቢጠፋ እንኳን በገፍ የሚሸምቱት እነ የማንዳ ጋር እንደማይታጣ እርግጠኛ ስለሚሆኑ ወደ ሴትነታቸው የሚገባው ፈሳሽ ፈጽሞ አያስጨንቃቸው። ትውልዱ ድንገተኛ የእርግዝና መከላከያ አለ ብሎ በልቅ ወሲብ እየተጫጫሰ ነው። ሴቶቹ ቋሚ የሆነ የፍቅር ጓደኛ ስለማይኖራቸውና ሳያስቡ የድንገቴ ወሲብ ስለሚፈጽሙ ሙሉ በሙሉ መደበኛው የወሊድ መቆጣጠሪያ ላይ ሐሳባቸውን እንዳይጥሉ ምክንያት እንደሆናቸው በሰጡት ምላሽ ላይ ተናግረዋል። ወንዶቹም እምነታቸውን post pill ላይ ጥለው ጥንቃቄ አልባ ወሲብ ለመፈጸም አይፈሩም። በ12 ሰዓት ልዩነት የሚወሰደው ይህን እንክብል ተማምነው ኮንዶምን የተጠየፉ ወጣቶች መፈጠራቸው በመጪው ጊዜ በሀገራችን ያለው የኤችአይቪ ኤድስ ስርጭት መጠን እንዳይጨምር ስጋት ሆኗል። በባዶ የሚጫወት፣ እርግዝናን የተቆጣጠረ፣ ኤችአይቪን የረሳ፣ post pill ን ያነሳ፣ በልቅ ወሲብ የዘመነ ስንት ትውልድ ተፈጥሯል። ሌላው የወንድ የዘር ፈሳሽን በ system ማስወገድ ነው። በዚህ ጉዳይ ላይ ሐሳባቸውን ከገለጹት መካከል ቲጂና ሊሊ ወንዱ ከጨረሰ በኋላ በቶሎ በጀርባቸው ይተኛል። ይሄም የወንዱ የዘር ፍሬ ተጠራርጎ በብልታቸው እንዲወጣ ስለሚያደርግ ጽንስ እንዳይፈጠር ለማድረግ ምርጥ መላ እንደሆነ ይናገራሉ። ይቺ ልማዳዊ አስተሳሰብ የሁለቱ ብቻ እንዳትመስላችሁ፣ በርካታ ሴቶች የሚተገብሩትም ጭምር እንጂ። በዚህ ሳይንሳዊ መሰረት በሌለው እሳቤ ሴቶች ሊዘናጉ እንደማይገባ ዶክተር ሙስጠፋ ነጋሽ ያስገነዝባሉ። በሴቷ ብልትና ልጅ በሚይዘው ማህፀን መካከል የ45 ዲግሪ ልዩነት አለ።
የወንዱ የዘር ፍሬ በብልት አካባቢ ከተቀመጠና ማህፀን ጋር ሊደርስ ካልቻለ ልጅ አይጸነስም። በፍጹም ግን ይሄ ሊያዘናጋቸው አይገባም የሚሉት የማህፀንና የጽንስ ሐኪሙ ዘሩ ከ18 እስከ 20 ሴንቲሜትር ዘልቆ ገብቶ ይቅርና ድንግል ሴቶች ብልት ላይ ፈሶ ብቻ ያረገዙ ገጥሞናል በማለት በጀርባ ተከርብቶ ዘሩን ማስከርበት ከእርግዝና ሊያድን እንደማይችል ትኩረት ሰጥተው አሳስበዋል። ወጣቱ ትውልድ እንደ ጉድ ይተቃቀፋል። ጭንስር መሽጎ በነፃነት ይጋልባል። በባዶ ይሾፍራል፣ ይሾፈራል፣ ሲረጭ ይባንናል። Post pill ን የሙጥኝ ይዞ እርግዝናን ያሾፍበታል። ለኤችአይቪ ኤድስ ደረቱን ሰጥቷል። በተደጋጋሚ እንክብሉን መጠቀም የሚያስከትለው ጉዳት ምን ድረስ እንደሆነ በግልጽ አለመታወቁ በህብረተሰቡ ዘንድ ድንገተኛ የእርግዝና መከላከያ የዘውትር ምርጫ እንዲሆን አድርጓል። ለዚህም ነው በርካታ የጤና ሳይንስ ተማሪዎች በእንክብሉ ላይ የመመረቂያ ጽሑፋቸውን እየከተቡ፣ የመድኃኒት ቤት ሰራተኞች ደግሞ በእንክብሉ ጠያቂዎች ብዛት እየተገረሙ ያሉት። ድንገተኛ የወሊድ መከላከያ ጥንቃቄ የጎደለው ወሲባዊ ግንኙነት ከተደረገ በኋላ ሊከሰት የሚችልን ያልተፈለገ እርግዝናን ለመከላከል የሚዋጥ እንጂ መደበኛ የወሊድ መከላከያ አለመሆኑን ጠንቅቃ ታውቃለች። ከዚህ ባለፈም ቅድመና ድህረ ወሲብን መሰረት ባደረጉ ተያያዥ ጉዳዮች ላይ ያላት ግንዛቤና ተግባራዊ እውቀት ለሌሎች የሚተርፍና ከፍ ሲልም መጽሐፍ የሚወጣው ነው። ጠንቋይ ለራሱ አያውቅም እንዲሉ ጓደኞቿን ለማማከር የማትሰንፈው የማንዳ ለራሷ ያወቀች ግን አትመስልም። እጇ ላይ ያለውን መረጃ አልመነዘረችው። ከቀድሞ የፍቅር ጓደኞቿም ሆነ ካሁኑ ባለቤቷ ጋር በጓደኝነት ውስጥ ሳለች ደጋግማ አልጋ ላይ ስትወድቅ የምትጫወተው እንደወረደ ነበር፣ ያለ ኮንዶም። ወሲባዊ ስሜት ውስጥ ሆና ነገር ዓለሙን ብትረሳውም ግብ ግቡ ከተጠናቀቀ በኋላ ግን ንቁ ናት። ወደ መድኃኒት ቤት በራ ሄዳ የእርግዝና ማስከርበቻውን እንክብል በውሃ ማወራረድ ተላምደዋለች። መድኃኒቱን ደጋግሞ መውሰድ የክብር ማዕረግ ቢያሸልም ኖሮ የኤማንዳ ቴጌነት ጥርጥር ውስጥ አይገባም። ካደረገቻቸው ከ20 በላይ ልቅ የግብረ ሥጋ ግንኙነቶች በኋላ በተደጋጋሚ እንዳይወሰድ የሚመከረውን ድንገተኛ የእርግዝና መከላከያ ወስዳለች። እንክብሉ ከአስቤዛ ዝርዝር ስር አይለያትም ማለት ይቀላል። እንደ ጉድ ቅመዋለች። በፈረንጅኛ emergency contraceptive እና morning after pill በመባል የሚታወቀው ይሄ እንክብል ልቅ የሆነ ወሲብ ከተፈጸመ በኋላ መደበኛ የወሊድ መከላከያ አልሰራ ሲልና በአግባቡ ሳይወሰድ ሲቀር ወይንም ኮንዶም ሲቀደድ ሊፈጠር የሚችልን ያልተፈለገ እርግዝና ለመከላከል የሚወሰድ ነው። በተለይ ሴት ልጅ ስትደፈር ልጅ የሚባል ሌላ ህመም እንዳይጨመርባት በማድረጉ በኩል ሚናው ተደናቂ ነው። ድንገተኛ የእርግዝና መከላከያ የወሰዱ ሁሉ እንቅልፍ የሚነሳ፣ ፀጉር የሚያስነጭ ችግር ገጠመኝ የሚል ምላሽ አልሰጡም። የቀድሞ የእንክብሉ አድናቂ የማንዳ ግን የወር አበባ የማዛባት ችግር ገጥሟት ያውቃል። የወር አበባ ቀድሞ መምጣትና መዘግየት፣ የወር አበባ ቀድሞ መምጣትና መዘግየት ወይንም መዛባትን ጨምሮ ራስ ምታት፣ ሆድ ቁርጠት፣ ማስመለስ፣ ማቅለሽለሽ፣ ከእምብርት በታች የሆድ ህመም፣ የብልት መድማት፣ የሰውነት መዛልና የመጫጫን ስሜት በዓለም ደረጃ በተሰሩ ጥናቶች ላይ የሰፈሩ የድንገተኛ እርግዝና መከላከያ የጎንዮሽ ጉዳቶች ናቸው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።